I hope ሁላችሁም enjoy እያደረጋችሁ ነው። እባካችሁን ይችን አጭር መልእክት ናት እንድትሰሙን። ኮሮናን በተመለከተ ነው። I know ብዙ ጊዜ በ news ም በምንም ይሄን ያህል ሰው ሞተ እየተባለ በራችን ላይ ሲያንኳኳ ብቻ ስለሆነ እኛ አይናችን የምንገልጠው። አሁን መትዬ በዚህ front line ሆና በበሽታው እንደውም space የምትሄድ ሰው ትመስላለች ነበር ምላት፣ ፊቷን ተሸፍና ነበረ test የምታደርገው በ drive through ለካይዘር ነው የምትሰራው። እና ይሄንን በተመለከተ እስኪ መትዬ ንገሪኝ፣ ኮሮና ምንድን ነው? ውሸት ነው? ጉንፋን ነው? አሁንም አለ የሚባለውን ነገር እስኪ ትንሽ አጠር አድርገሽ ይህን መልዕክት ንገሪኝ።
በጣም ጥሩ ጥያቄ ነው። ምክንያቱም ሰው በጣም ተዘናግቷል። የሚታየው ነገር የቆመ ቆሟል ጠፍቷል የተባለ ሁሉ ነው የሚመስለው፣ ግን ኮሮና አልቆመም። ኮሮና ትክክለኛ ያለ በሽታ ነው። ከየት መጣ እንዴት መጣ ምናምን የኛ ጉዳይ አይደለም። በአሁን ሰዓት ማድረግ ያለብን ተጠንቀቁ የሚባለውን ነገር መከተል፣ የሚሰጠንን ምክር ማዳመጥ፣ ገና ለገና መድኃኒት ይመጣል ብለን አንዘናጋ። እጃችንን በመታጠብ፣ ርቀታችንን በመጠበቅ፣ ማስክ በማድረግ ነው የምንከላከለው። እና front liner ሆኜ ስሰራ መጀመሪያ ስመደብ በጣም ነበር የደነገጥኩትኝ። በቃ ወጣዋለሁኝ፣ እኔም ነገ ሞታለሁ፣ ለቤተሰቤ ይዤ ሄጄ አስተላልፋለሁ የሚል በጣም ስጋት ነበር። ብሌን በጣም ስታጽናኝ ነበረ እየደወልሽ፣ እንደውም ይህን ስራ ላቁም ምናምን ያልኩበት ደረጃ ሁሉ አለ።
Yeah, actually እንደውም ሆቴል ካይዘር ይዞላችሁ ሆቴል ነበረ የምታርፊ ታስታውሽ እንደሆነ።
ሆቴል ነበረ። ወደ ቤተሰባችን ይዘን እንዳንሄድ በቃ ሆቴል ይያዝላችኋል። እንደኔ ላቁም ወይ ብሎ የተነሳሳ ሰራተኛ ብዙ ነበረ በወቅቱ። ምክንያቱም ያስፈራል።
እውነትሽ ነው መትዬ ነው። ኮሮና ከምንም በላይ stress ያደርጋል። የራሳችንን የቤታችንን ብንጫወት፣ እኔ for example የ10 ዓመት ልጅ አለኝ። ልክ ኮሮና እንደጀመረ ከቤት አይወጣም 3-4 ወር። Even ማታ ላይ ለ walk እንሂድ አንዴ ብቻ ነው ለ walk እንኳን ይወጣልኝ። በጣም ይፈራ ነበረ ታስታውሽ እንደሆነ። እና አንደኛ ወንዶችም ያው video game ኣቸውን ይወዳሉ። ቁጭ ብሎ እሱ ነበር የሚጫወተው እና ከውጭ እንኳን ስመጣ አያቅፈኝም። በ Lysol ጫማዬን ጠርጌ ያመጣሁትን እቃ አጥቤ ጥንቃቄው ከመጠን በላይ ነበረ። አሁን ደግሞ በራሴ እንኳን judgment ሳየው አሁን ደግሞ Lysol አለቀብኝ። አማዞን ላይ ሄጄ ሳይ Lysol እንኳን ሊገኘ በቃ ወርቅ የምገዛ ያህል ነው ዋጋው ራሱ over ሆነ። ከዛ በቃ like ሁሉም ትንሽ ትንሽ አለም በብዛት ባሮች ሁሉ አሁን እዚህ አካባቢ ቨርጂኒያም ዲሲም ተከፍተዋል። ሰው ሁሉ ልክ አንድ ሁለት ሲጠጣ መተቃቀፍ ይጀምራል። So I know guard ኣችንን በጣም down አድርገነዋል እና እንዴት ነው መለስ ብለን አዎ ይሄ በሽታ አለ፣ እንደገና ደግሞ ከሚናገረው የማይናገረው ይበዛል። በጣም close close የሆነ ሰው family የሆነ ይዞት ነበረ። Close contact ነበረኝ። ልጅ አለኝ። ደንግጬ እኔም ልጄ ሄደን ተመረመር። Luckily negative ነበርኩኝ። በስራዬ ላይም ደግሞ ያው ሁሌም ዋናው ጊዜም በኮሮና ጊዜ ስወጣ ስለነበረ የራሳችንን responsibility ወስደን አይ ጉንፋን ነው እባክህ ከማለት መጠንቀቅ አለብን። እና መትዬ I know ብዙ ሰው ይደውልልሻል እንደዚህ በኮሮና ጊዜ ስራ ቦታም ብዙ እየመጣ የሚመረመረው ምንድን ነው ገጠመኝ ያየሽው ነገር እስካሁን ድረስ ምንድን ነው? ሰው ለምንድን ነው ይሄን serious የማንወስደው ወይም አሁን ቀዝቀዝ ያልነው ለምንድን ነው? ምን ይመስልሻል?
ቀዝቀዝ ያልነው እንግዲህ በአካባቢያችን ወይ አንድ ሰው ተይዞ በቀላሉ ሲድን አይተን ይሆናል። እንግዲህ positive ተይዟል ብለን ከሰማን በኋላ ያ ሰው እንደገና ደግሞ ምንም ነገር ስሜት ሳይሰማው እኔ እኮ positive ተብዬ ነበር ዳንኩኝ ይላል። So ያንን ስንሰማው መጀመሪያ የሰማነው የሚያስፈራው ነገር የቀነሰ ይመስለኛል።
በሽታም ሆነ ሞትም ሆነ በራችን የራሳችን ሰው ሲሆን ነው የምንደነግጠው። እና I know ኢትዮጵያኖችም አርፈዋል፣ ግን ራቅ ሲል አይ በቃ ራሳችን ስንሰማው እንኳን ራሳችን normalize ለማድረግ አሁን ሌላ በሽታ ነበረባቸው ነው የምንለው ቶሎ ብለን። እና ሆነም ቀረ እኛ ቢይዘን እንኳን responsibility መውሰድ አለብን ያዘን ብለን ውጭ ነን። እኔ አሁን በኮሮና በዋናው ጊዜ እየወጣው ሰራ ነበረ፣ ሯሯጥ ነበረ። በ medical ሙያ ባልሆንም ባለሁበት ሙያ ሰራ ነበረ። ራሴን ሸፍን ነበር እንዳልኳችሁ፣ እጄን ታጠባለሁ፣ ሁሉን ነገር አድርግ ነበር። አንደኛው ዋናው ፍራቻዬም ለልጄም ስለነበረ ነው። እውነት ለመናገር ግን ይሄን responsibility መያዝ አለብን እና መትዬ በማስመሰል አሁን የምናየው ይሄ ከባንዴና ወይም ከሻሽ ነገር የተሰራ ማስክ አለ።
የተለያዩ N95 ያኔ በሀገር ነበር የፈለኩት N95 እና ምንድን ነው what is ጥሩ ጥሩ ማስክ የምትዩ ምን አይነት ማስክ ነው ብለሽ ነው መጠቀም የሚችሉት?
እንግዲህ ጥሩ ማስክ የሚባለው ያኛው የተያዘው ሰውዬ በሚያስነጥስበት ወይ በሚያስልበት ሰዓት የሚወጡ በአይን የሚታዩ የሚረጩ ነገሮች አሉ፣ ቫይረሱን የያዙ ማለት ነው። እሱ ወደ እኛ እንዳይገባ guard መስጠት መከላከል ነው እና ግዴታ N95 መሆን የለበትም የሚያደርጉት ማስክ። ግዴታ አራት አምስት ማስክ መደረብ ያለበት አይመስለኝም። ምክንያቱም as long as ያኛው የሚረጨው ነገር ወደ ውስጣችን ካልገባ ላያስይዘን ይችላል። ያ ያለበት ሰው ግን ሸፍኖ ሲያስነጥስ ወደዛ የሚያስቀረው ከሆነ ላንያዝ እንችላለን። ግን ብዙ ጊዜ እንዳየሁትኝ አሁን በፎቶዎችም በምንም ማስካቸውን ጭንቅላታቸው ላይ ያደርጋሉ፣ አንገታቸው ላይ ያደርጋሉ፣ መኪናቸው ላይ ያንጠለጥላሉ። ይሄ አግባብ አይደለም።
እንዳትረሽ ደግሞ glove አድርጎ እንጀራ የሚበላው ሰው።
አዎ፣ እሱ አይተናል ፌስቡክ ላይ እነሱም ፎቶዎች። ዋናው ማስኩን ጭንቅላታችን ላይ ምናምን አድርገን ሲያስፈልግ ማድረግ አይደለም። ምክንያቱም ማስኩን በምናወጣው ሰዓት በጣም ጥንቃቄ ያስፈልጋል።
በመስቀል ጊዜ ደግሞ አሁን ብዙ ምንድን ነው መስቀል እንዴት ነው የሚከበረው? ደመራ አለ፣ ሰው ይጠጋጋል በጣም። እና በተለይ ኢትዮጵያ አደራችሁን የዛሬን መስቀል ብቻ ሳይሆን የ next year ንም join አድርገን ተሰብስበን እንድናከብር ተጠንቀቁ። It's okay this year ባናከብር፣ የዘላለም ካለማክበር አንድ አመት አለማክበር ምንም አይደለም። በቴሌቪዥን ማየት ይቻላል። እና አደራችሁን ራሳችሁ እኔ ወጣት ነኝ አይዘኝም ብቻ ሳይሆን ከስተጀርባ ያሉ ሌሎች የሚያዙ የሚጎዱትን ሰዎች እያሰባችሁ ራሳችሁን take care አድርጉ ነው የምንለው። እንኳን አደረሳችሁ። Join ያደረጉትን አርቲስቶች እናመሰግናለን። በጣም እናከብራችኋለን። በእውነቱ በቃ አመት በዓል አመት በዓል አስመስላችሁታል እና ደስ ይላል። መትዬም በቃ thank you። ሁላችንም መቲናት ስለዚህ ፕሮግራም የነገረችኝ እና ደስ የሚል ነው።
ብዙ ልናደርቃችሁ አይደለም እና ብለን የተቀመጥነው ኮሮና ላልጠፋ ለማስታወስ ነው እና ተጠንቀቁ እባካችሁ።
ለማስታወስ ነው።
ቤታችሁ ያሉትን ደካሞች እናት አባቶቻችሁን ጤንነት አስቡ። ስለ እናንተ ባታስቡ ስሜቱ ካላችሁ ራሳችሁን አግልላችሁ በሽታው እስኪያልፍ ታገሱ፣ ተጠንቀቁ። የመስቀል በዓል next year ም ይመጣል። ብዙ አመት በዓሎች ይመጣሉ። በደስታ የምናሳልፍበት ጊዜ እንዲመጣልን እመኛለሁኝ። ተጠንቀቁ። አመሰግናለሁ።
Thank you. ቤሌማ ባንድ እና ኢትዮ ዳንኪራን በጣም በጣም እናመሰግናለን። They're always there to support the community እና
ሁሌ የሚያስደስቱን ባንዶች ናቸዋል። በዲሲ አካባቢ በያለበት በጣም እንወዳቸዋለን።
በጣም ፕሮግራም Humanitarian ፕሮግራሞችን ሲኖሩ በጣም የሚረዱን ነው፣ ካለ ክፍያ ሁሉ የሚረዱን።
ብዙ ጊዜ ረድተውናል።
ስለዚህ ይሄንን ምክንያት በማድረግ እግዚአብሔር ይስጥልን፣ እግዚአብሔር እናመሰግናለን። እንግዲህ በሚቀጥለው አመት ደግሞ ሰብሰብ ብለን ኮሮና ልም ብሎ ጠፍቶ ለመገናኘት ያብቃን። ለእግዚአብሔር የማይሳነው ነገር የለም። አመሰግናለሁ። ብሌን ሙሉጌታ እባላለሁ።
መታሰቢያ ካሳ እባላለሁኝ። መልካም አመት በዓል።
Thank you.